በቀላሉ አንድ አመት ሊሞላት ነው። አንድ አመት ሙሉ የለፋች ሰው ነች እና በዚህ ልክ እሷ ላይ የተመቀኘ ሰው ራሱ በጣም ነው የሚያሳዝነው ማለት ነው። እኔ ምን ልበላችሁ፣ እግዚአብሔርን ምን አይነት አስተሳሰብ ያለው ሰው ነው? ቢያንስ የራሱን ስራ ሰርቶ እንኳን ለመልቀቅ አይሞክርም እንዴ? እና በጣም አዝኛለሁኝ። አሁን የሆነ ስራ ነው የምሰጣችሁ ለሁላችሁ ማለት ነው። ያለ ሰዓት ቪዲዮ የለቀኩት በጣም ተናድጄ እና እልህ ይዞኝ ነው እውነቱን ስነግራችሁ ማለት ነው። እና የሩታን YouTube channel አሁን በእኔ comment ስር ላይ pin አድርጌ አስቀምጥላችኋለሁ፣ ትክክለኛ ቻናሏ ማለት ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀገር ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ሰላማችሁ ብያላችሁበት ይብዛልኝ እያልኩኝ ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ነባሮቹ ለምታበረታቱኝ ሁሉ ከልብ ከልብ አመሰግናለሁኝ። ዛሬ እንግዲህ መግቢያ ላይ እንዳያችሁት አብርሽና ሩታ እንግዲህ እሳት ለብሰው እሳት ጎርሰው ነው ለኛ ይሄን መልእክት ያስተላለፉት። የምሬ ነው የምላችሁ፣ ሩታ አይኗ በጣም ቀልቷል። በጣም እንደተናደደች እንዲሁ በፊቷ ያስታውቃል። እና የምሬ ነው የምላችሁ እንደዚህ ማድረግ ከኛ አይጠበቅም ነበር። ምክንያቱም እኛ በእነሱ በስማቸው ብዙ ሰርተናል፣ ብዙ አድርገናል እና ይሄ ራሱ ለእኛ በቂ ነበር። እንግዲህ አንድ ሰው ቪዲዮ ለመስራት ምን ያክል ሰዓትና ምን ያክል ጊዜ እንደሚፈጅበት ሁላችንም እናውቃለን፣ ዩቱበሮች ማለት ነው። እና እኛ ብዙም ጊዜ ሳይመችን ሲቀር እዚህ ጋር background ድምፅ አድርገን ከላይ የሰራንበትን ቪዲዮ አምጥተን አይደለም ምንጭ ነው ብዙም ጊዜ፣ ምክንያቱም ስለማያደርሰን ስለማንችል ማለት ነው። እና እነሱ ደግሞ አንድ ቪዲዮ ለመስራት ምን ያክል ሰዓት እንደሚፈጅባቸው፣ ምን ያክል ጊዜ እንደ እንትን ወጪ አድርገው ነው ያን ሁሉ የሚያደርጉት። እና ያንን ማድረግ ከእናንተ አይጠበቅም ነበር። በተለይ ከኛ ብዙዎቻችሁ ፈምሳችኋል፣ በእነሱ ስም ብዙዎቻችሁ ሰርታችኋል እና ይሄ ለእነሱ አይገባም ነበር። የምር አይገባቸውም። ምክንያቱም በጣም ሰርተናል በእነሱ ስም፣ ብዙም subscribe አግኝተናል። ስማቸው ራሱ በቂ ነበር። ቪዲዮቸውን ባትለቁ በስማቸው ለምሳሌ እሺ ስም ይሁን ሩታ ብላችሁ ክፈቱ፣ ለምሳሌ ካገኛችሁ ማለት ነው subscribe። ግን የእነሱን ቪዲዮ አምጥታችሁ መልቀቁ ተገቢ አይደለም። በጣም ነው የሚያናደው፣ የምሬ ነው የምላችሁ። ግን መናደድም የለብህም አብርሽ። ለጊዜው ያው ያ ነገር ስለተደረገ በጊዜው በጣም ያናዳል። ግን ያ ቻናል ደግሞ ለሱም እንደማይጠቅመው ሁላችንም እናውቃለን። ምክንያቱም subscribe ኡ ብቻ ይጥቀመው እንጂ አብዛኞቻችሁ ሄዳችሁም subscribe ኣችሁን ካነሳችሁ ላይጠቅመው ይችላል። ግን ቪዲዮውን ደግሞ strike ልከክ ማስወገድ ትችላለህ። ግን subscribe ኡ ይጠቅሟል። በነገራችን ላይ ሰው እንዴት ነው በ24 ሰዓት በአንዴ እስካስቡት። እኛ ስንት አመት 4 አመት ለፍተን እንኳን 10,000 አልገባንም። የምሬ ነው የምላችሁ። ግን ያ ሰው በ24 ሰዓት ውስጥ 20,000 subscribe፣ 100K፣ የሩታ 100K አልሞላም፣ 60 ምናምን K ነው ያየሁት view ማለት ነው። እና ያ ሰው ግን እንትን 100K ሆኗል ገብቼ ሳየው ማለት ነው። እና በጣም ነው የገረመኝ፣ የምሬ ነው የምላችሁ። በዚህን ያክል እኛ ኢትዮጵያኖች እኮ በቃ ምንም ማድረግ አያቅተንም። እንደው ነፍስ ሰው ላይ ነፍስ መዝራት አቅቶናል እንጂ ምንም ነገር ወላሂ። ግን በጣም ነው የታዘብኳቸው የምር። ይሄ ለነሱ እውነትም አይገባቸውም ነበር። በጣም በስማቸው ብዙ ሰርታችኋል። በጣም ስማቸው ራሱ እኮ በቂ ነበር ለእናንተ ማለት ነው። እና ስም ተጠቅማችሁ ቢያንስ ብትፈምሱ እኮ ችግር የለውም። ሩታ ብላችሁ ያ ሰው መጥቶ subscribe አድርጓችሁ ብዙ ሰው እንደዛ ያደርጋል። አሁን ቲክቶክ ላይ በ famous ኦች ከፍተው በጣም እንትን follow የሰበሰቡ ብዙዎቹ አሉ። እንትንም ላይ እንደዛው ያ ችግር የለውም። ምክንያቱም የኛ ሰው እናንተ እዚህ ጋር ወጥታችሁ subscribe አድርጉኝ ብትሉ መጥቶ የሚያደርጋችሁ የለም። ግን ያ ሰው ታዋቂ ከሆነ ሄዶ ያደርጋል። ግን ያው የኛ አስተሳሰባችን ነው፣ ገብቶችኋል። አሁን እዚህ ጋር እኔ subscribe አድርጉኝ ብል ምን አይነት አንዳንድ ቅን የሆኑ ሰዎች ናቸው እንጂ subscribe የሚያደርጉኝ፣ famous ኦች ግን ሳይሏችሁ ነው ሄዳችሁ የምታደርጉት። እና ለኛ አንዳንድ ይሄ ነገር ይገባናል ብዬ ነው የማስበው። ምክንያቱም የኛ የራሳችን የውስጣችን አስተሳሰብ ነው። ሰውንም ሌባ እንዲሆን እንደምናደርገው እኛው ራሳችን ነው። ስለዚህ ቅን እንሆን፣ subscribe እናድርግ። እዚህ ጋር subscribe ኣችሁን ሄዳችሁን ባታነሱ እኔ ደስ ይለኛል። ምክንያቱም እኔ ቪዲዮን በመልቀቁ ብቻ ነው ያናደደኝ እንጂ subscribe ኡን ስላደረጋችሁት አልናደድም። የምር አልናደድም። እኔ ባደርገውም ሄጄ አላነሳም። ምክንያቱም ይጠቀም ይስራ፣ በጥሩ ነገር ይምጣ እንጂ ይስራ። ግን ቪዲዮ ነው የሚያናደው። በቃ ቪዲዮ የእነሱን ቪዲዮ መልቀቅ አልነበረበትም። ስሙን እኮ okay ይጠቀም፣ ግን ቪዲዮ በጣም ያናዳል። እነሱ ብዙ ለፍቶበት ብዙ ውጣ ውረድ አይቶበት በዛ መሀል ብዙ ነገሮችን ሊያደርጉበት ይችላሉ፣ በዛ ቪዲዮ ማለት ነው። ያንን ተገቢ አይደለም።
ሲጀመር የአንድ ሰው ቪዲዮ ሌላ ሰው ወስዶ መጫን ዩቱብ ራሱ ሕግ አይፈቅደውም። እዚህ ጋር ዝም ብለን ነው እኛ የሆነ ነገር የምናደርገው እንጂ ወላሂ እኛ የምንሰራው ሁሉ ዩቱብ ቻናል አይፈቅደውም። የእነሱን ራሱ አምጥተን እዚህ ጋር መግቢያ ላይ ምንጭ ነው እነሱ ሲፈቅዱልን ብቻ ነው። እነሱ ሪፖርት ቢያደርጉብን የእኛ ቻናል ሁላችንም ተበላሽቷል። ምንም ጥቅም እንደሌለው ቁጠሩት። ግን እነሱ ስለፈቀዱልን ነው ያንን የምናደርገው። እና ከሰው ቪዲዮ አምጥታችሁ ከመለጠፍ ተቆጠቡ። ብዙዎቻችሁ የኔ ቻናል ከዚህ በፊት እንደዛ አድርጌ ነበር የተበላሸብኝ። የሰው ማለት በጣም ሰዎች የሚጠቃቀሙት ያኔ ተመሳሳይ ቪዲዮ ዩቱብ ቻናል አይፈልግም። ብቻ በራሳችሁ ወጥታችሁ እንድትሰሩ፣ እንደነሱ ጎበዝ ሆናችሁ እንድትሰሩ ነው የሚፈልገው ዩቱብ ቻናል። ግን አብዛኞቻችን ደግሞ አይመችንም፣ ያለነው የሰው ሀገር ነው። እንደነሱ ለመሆን ደግሞ እንደነሱ እንድንሰራ ሀገራችንን ለሀገራችን ያብቃን። እንግዲህ ወደፊት ጥሩ ነገር መንሰራበት ያደርገን። የምር እኔ አሁን ብዙም ጊዜ በቃ ማለት ስለ ሰው ገብቼም ሳወራ በጣም ነው የሚደብረኝ። ማለት እኔ እንጃ በራሴ የሆነ ነገር ሰርቼ ሲመጣ በጣም ደስ ይለኛል፣ confidence ም ይሰጠኛል። ግን እዚህ ጋር ስለ ሰው እከሌ እኮ እንደዚህ ያለ፣ እከሌ እኮ እንደዛ፣ ያኔ ወረኛ ነው አይደለም የምትሆኑት፣ ወደን አይደለም ወላሂ ይሄንን የምናደርገው። በቃ ቢያንስ ቻናላችን እንዲንቀሳቀስ እንድንሰራበት ነው። እና አንድ ሰው በራሱ መምጣት የሚችለው subscribe ሲኖረው ነው። የሆነ ሰው ታዋቂ ከጎናችሁ ሲኖራችሁ ነው። አያችሁ አይደል? ትላንትና አሁን ሩታ አብርሽ ታዋቂ ስለሆነ በአንዴ ፈመሰች ማለት ነው። እኛም የሆነ ነገር በቃ ማለት እይታ ሲኖራችሁ ደግሞ የሆነ ደስ ይላችኋል ስትሰሩ ራሱ ሞራል ይሰጣችኋል። ግን እይታ ከሌላችሁ مافي فايدة። የሆነ ብትሰሩም በቃ ማለት ጥሩ ነገር ለፍታችሁ እዚህ ጋር አሁን እኔ ስለ ፊት ምናምን አንዳንድ ነገሮች፣ ስለ ጸጉር አንዳንድ ነገሮችን ማድረግ እፈልጋለሁኝ። ግን እዚህ ጋር በጣም ውጣ ውረድ አይቼበት ያንን ለቀረጻ ከልጆቼ ተጨቃጭቄ እንትን ብዬ ተበሳጭቼ፣ ግን እዚህ ጋር የማየው ነገር ትንሽ ሲሆን በጣም እናደዳለሁኝ። ስለዚህ በቃ ማንም ሰው የሆነ በራሱ መምጣት በጣም ደስ ይለዋል። ለዛም ነው እና ሰው ወዶ አይደለም ሚዲያ ላይ የሚወጣው። Subscribe አድርጉኝ ሲላችሁ subscribe አድርጉት፣ አይከፈልበት፣ እንትን አትሉበት፣ አትለፉበት። እዚህ ጋር ያለችዋን ጠቅ ብቻ ማድረግ ነው እና subscribe አድርጉኝ። የምወዳችሁ ወደፊት በጥሩ ነገር እንደሚመጣ አልጠራጠርም። ወላሂ በቃ ማለት ሁሉም ሰው ደህና ነገር መስራት ይፈልጋል ቻናል ላይ በጣም ሁሉም ሰው ማለት ነው። እና እዚህ ጋር ሁሉም ወሬ ሆኖ የምታዩት ሰው ማለት ነው ከውስጡ አይደለም፣ ከልቡ አይደለም፣ ወዶ አይደለም በቃ ይሄን ነገር እየሰራ ያለው እና ማድረግ ስላለበት ብቻ ነው። እዚህ ጋር መስራት ስላለበት ብቻ ነው የሚሰራው። እና ብዙዎቻችን የሆነ ነገር ጥሩ ነገር እሰራበታለሁ ብለን ነው ዩቱብ ቻናል የከፈትነው። ስለዚህ ሁሉንም ቢያንስ ያያችሁትን ሰው ሁሉ subscribe አድርጉ። የምር ነው የምላችሁ፣ እኔ አይከፈልበት። ሁሉም ሰው ወረኛ ሆኖ ሲታይ እጭ እች ምን ትረባለች፣ ምንም የሚረባ ነገር ይዛ አትመጣም እኮ፣ ስለዚህ subscribe አታረጉም። እንደዛ ነው ውስጣችሁ አስተሳሰባችሁ። ግን ያንን አስተሳሰባችሁ ቀይሩት። አንድ ሰው ወደፊት በዚህ ሁኔታው አይደለም የሚቀጥለው፣ በዚህ ወረኛ መሆኑ አይደለም የሚቀጥለው። ጥሩ ነገር ይዞ እንዲመጣ ተስፋ መስጠት ነው ያለብን እንጂ እዚህ ጋር ተስፋ ሊቆርጥ እንትን ማድረግ የለብንም የምር። እና እወዳችኋለሁኝ ውዶቼ፣ subscribe አድርጉኝ። ኢንሻአላህ ወደፊት ደግሞ ጥሩ ነገር ይዤ መጥቼ እንደማኮራችሁ ተስፋ አደርጋለሁኝ። Bye bye።
በደሉ ካንተ አይመጣም፣